በዚህ ሰዓት ትተኛለሽ?
ምን ነው አንቺ አስቀናሽ? አንቺ አይደለሽ የምታኖሪኝ።
አይ በጠዋቱ ነገር አትፈልጊኝ እንዴ። እናትሽ እንዴት እንደሆነች ልጠይቅሽ ብዬ ነው የደወልኩት። እኔ
ደህና ናት።
በደንብ ተሻላት?
አዎ አሁን ደህና ናት። እራሷን ከሳተችበት ነቅታለች።
ምን ነቅታለች?
ውይ ምን ነው ጮሽ? በዛው ትቀራለች ብለሽ አስበሽ ነበር እንዴ? Hello hello።
ወይኔ ባዩሽ አልቆልሻል በይኛ። አምላኬ ግን እኔ ለምን የምትሰማኝ መቼ ነው? ይችን አንድ ሴት ግደልልኝ ብል መገላገል ያቅታል። ወይኔ ባዩሽ አሁን ምንድን ነው የማደርገው? ሜላት የትም ብገባ አላመጣትም። አንቃ ነው የምትገድለኝ። አሁን ነው ስጣ ወይኔ ባዩሽ መጨረሻ። Hello፣
ምን ነው ወይዘሮ ባዩሽ ቻው ሳትይኝ ስልኩን ዘጋሹ?
ደንግጬ ነዋ።
ምን ያስደነግጥሻል? ወይስ እማዬ በዛው ትቀራለች ብለሽ ነበር?
ምን እያልሽ ነው ሰላምዬ? እንዴት አልደነግጥ? ሜሉ እኮ የልጅነት ጓደኛዬ ናት።
በዚህ በትንሹ ነገር ከደነገጥሽማ በዋናው ነገር ራስሽን ስተሽ መውደቅሽ ነው።
ምን ምንድን ነው? ምን አለች?
እማዬ ምንም የምታስታውሰው ነገር የለም።
የምታስታውሰው ነገር የለም ማለት?
እማዬ ራሷን አይደለችም። ምንም ነገር ትዝ አይላትም።
ወይኔ እህቴ፣ ወይኔ እህቴ፣ ወይኔ እህቴ፣ እኔ እንደዚህ ልሆንልሽ ሜሉዬ።
በይ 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 በይ፣ በቃሽ በቃሽ፣ ስልኩን ዝጊውና አልቅሽ።
ወይኔ አምላኬ፣ ጠርቼ እኮ ዝንፍ የለም። የታባሽ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ ተከስተናል ማለት ነው። እንግዲህ ሜላት ሀንቾ በጭራሽ ልታስታውሳት አልቻለችም። ሀንቾ እጅግ በጣም አልቅሳለች ማለት ነው። እናቴ እኔን አታስታውሰኝም፣ በቃ ከአሁን በኋላ እናቴ እኔን ልታስታውሰኝ አልችልም። ምላሴ አንተን እኮ አስታወሰች፣ እንዴት እኔን አታስታውሰኝም እያለች በጣም ተከፍታና በጣም እያለቀሰች ነበር። እባክሽ ሀንቾ ተረጋጊ፣ አሁን ህመሙ ሊሆን ይችላል። ከዛ እሷ እየለቀሰች ሜላት እያየቻት ነበር። እንዴት እንደዚህ ሊፈጠር ቻለ? እች ልጅ ማነች እያለች እየተጠየቀች ነበር። ነገር ግን ሀንቾ በጣም እያለቀሰችና እጅግ በጣም አዘነች። እናቴ እኔ ምንም ማስታወስ አልቻለችም። ለምንድን ነው ግን እኔን የማታስታውሰኝ እያለች ስቅስቅ ብላ ታለቅሳለች። እባክሽ ተረጋጊ፣ እናትሽ ታስታውስሻለች። አሁን እኮ ስላታመመች ነው እያለ ነገር ግን ምላሴ አንተን እኮ አስታወሰች፣ እኔን ብቻ ነው አላስታወሰችም። ከዛ ምላሴ ደውሎ ሰላምዬ እንደነቃች ያነግራታል። ከዛ አስቴር አስቴር ተነሽ እናቴ ነክታለች ትላትና ትቀን ተኛበት እያለቻት ቀስቅሳ ትነግራታለች። ነገር ግን እንደነቃችው ነገረች። እማዬ ነክታለች፣ እማዬ ነክታለች እያለች ከዛ እጅግ በጣም ደስ አላት። ነገር ግን ሀንቾ ስላላስታወሰች ማነች እያለች ስትጠይቅ ነበር። እማዬ እባክሽ ተረጋጊ፣ ሀንቾ እህታችን ነች ብሎ መናገርም አልቻለም። ከዛ ዶክተሩ እንደነቃች ሰማችና የቻት ከዛ እናታችሁ እንኳን ተሻለሽ እንኳን ደስ አለሽ እያለቻት ምን ተፈጥሮ ነው ምንድን ነው የሆንኩት? ከዛ እስቲ የምታስታውሽ ነገር ምንድን ነው እያላት መኪና ገዝቼ ወደ ቤት ሲሄድ ነበር እያለች ነገረቻት። አይ ከዛ በኋላ አይ ጥሩ በቃ እንግዲህ በቅርቡ ታስታውሳለች ብዬ ተስፋ አደርጋለሁ። እናንተ ተረጋጉ ምናምን ምን ሆኜ ነው ዶክተር ስራ የቀረ እኮ ስሬ ስሬ እያለች ነበር። ግን ሀንቾ በጣም ከፍቷትና በጣም ስታለቅስ ነበር። ዶክተር እናቴ ከሆኔም በጭራሽ ልታስታውሰኝ አልቻለችም። ምን ተፈጥሮ ነው እባክሽ ንገሪኝ እያለቻት ነበር። በቅርቡ ታስታውስሻለች ተረጋጊ እያለቻት፣ ነገር ግን ሀንቾ መረጋጋት አልቻለችም። ምክንያቱም እናቴ ልታስታውሰኝ ይገባል አባዬ፣ እናቴ ከሆኔም በጭራሽ እኔ ለመከራ ነው የተፈጠርኩት አባዬ እያለች እያለቀሰች ለአባቷ ትነግራለች። ምን ተፈጥሮ ነው ምን ልታስታውሰኝ አልቻለችም። እናቴ ልታስታውሰኝ እናቴ ላገኘው ብዬ ግን እናቴ ልታስታውሰኝ አልቻለችም አባዬ እያለች አይኖቿ እንባ ሞልቶ የኔ ልጅ ለመከራ የተፈጠረች ልጅ እያለ እሱም ከሱ ጋር እያለቀሳት እያባበለችው ነበር። ነገር ግን በጣም ከፍቷት ነበር። ምክንያቱም እናቱ ስለ እማዬ ልታስታውሰኝ አልቻለችም እኔን ጠልታኝ ሳይሆን በህመሙ የተነሳ ነው፣ በቅርቡ ታስታውሰኛለች እያለች አባቷን ታረጋጋለች። ከዛ ሰላምዬና አባቷ ደግሞ እሷን ለመጠየቅ ወደ ሐኪም ቤት ስትሄዱ ምን መስፍን ምን ልትሰራ መጣ? እንዴት መጣ? ከአሜሪካን አልነበርክም እንዴ ብላ እሱም ስታደናብረው ነበር ማለት ነው። ምን እየተፈጠረው ምንድን ነው የሆነ ነገሩ እያለ አባዬ እናቴ ምንም የምታስታውስ ነገር የለም አሁን ላይ እንደዚህ ነው፣ በቃ ተረጋጉ፣ ዶክተሯ ትፈልጋለች ልና አናግረው። ከዛ ሰላምዬ አንቺ ሰካራም ማታ ሰክረሽ ነበር አይደለ? እንደዛ ጠጥተሽ ቤቱ ብቻሽን አድርገሽ ስትዘሊ አድረሽ አይደለ? እያለቻት ሰላምዬን በጣም ደነገጠች። እማዬ ምንድን ነው እያወራሽ ያለሽው እያለች በጣም ደነገጠች። እና ምን ስታደርጊ ነበር ማታ ብቻሽን ስትዘሊ አይደለም እንዲ ያደርሽው? ከዛ ሰላምዬ በጣም ደነገጠች። እናቷ ምንም ስላላስታወሰቻት ግራ ገባት። እንዴ እናቴ ምን እየሆነች ነው? ለምንድን ነው የማታስታውሰኝ? ምላሴም እንደዛው። ከዛ እሱም ደነገጠ። አንቾ ግን እያለቀሰች ነው። ምላሴ አንቾ እባክሽ ተረጋጊ፣ እስከም ተረጋጊ፣ እናቴ ታስታውስሻለች በቅርቡ አታልቅሽ ብላት፣ ግን አንቾ ለቅሶዋን አላቆመችም። ሁሉም ሰው ግራ ተጋባ፣ እናታቸው ስለማታስታውስ። እንግዲህ አንቾ እና አባቷን ያላስታወሰች እንጂ ሰላምና ምላሴን አስታውሳለች ማለት ነው። ነገር ግን ሰላምዬ በጣም ምላሴም ግራ ገቡ። ዶክተሩም ለማናገር መስፍን ወደ ሐኪም ቤት ዶክተሩን ያናግራታል ማለት ነው። ግን እያለች ስታወራው ከዛ እንዳጋጣሚ ያን አባት ይመጣና ልጠይቀው ይመጣል። ከዛ እንዴት ነው ምናምን ከዛ እያለ ከዛ ማን ነው ከዛ ያን አባት ሀና ማነች? ከዛ ኧረ ጉድ መላ እያለ እሱ ደግሞ ምንም አታስታውስም father እያለችው ስታወራ ነበር። እና ሁሉም ሰው ተደናግጧል። ምክንያቱም በጭራሽ ሀንቾን አታስታውስም። ሀንቾ ደግሞ ከስር ከስር አጠፋም። እሷ ከዛ ዶክተሯም ጠርታ አናገረቻት። ከዛ ያለው ነገር በቅርቡ ትነቃለች፣ ታስታውስሻለች። ስለዚህ በተፈጠረው ነገር ነው ይሆናል። ስለዚህ ተረጋጊ፣ አንቺ አይክፋሽ ምናምን ብላ አጽናናቻት ማለት ነው። ከዛ እሺ እንግዲህ ተስፋ አደርጋለሁ ደህና እንደምትሆን እና ሀንቾ ወደ ራሷ ትመለሳለች። በጣም ከፍቷት በጣም ስታለቅስ ነበረ። ነገር ግን ዋና ነገር እሷ መዳኗ ነው፣ ደህና ማየቴ ነው እያለች ከዛ እንግዲህ ምንም አታስቢ፣ በቅርቡ ይሻላታል፣ በቅርቡ ወደ ቤቱ ስትመለሳለች። ያለውን ነገር ቀስ ብላችሁ ታስረዳታላችሁ። አሁን መቸኮልና መረጋጋት ነው ያለባችሁ ምናምን ትላታለች። ከዛ እሺ ምንም አታስቢ ደህና ትሆናለች እያለቻት ከዛ እሷም እሺ ትላለች። ግን እንዴት እንደዚህ ሊፈጠር ቻለ ዶክተር? ከዛ አሴር ደግሞ ደውላ ሰላም ምን ተፈጠረ? ደህና ነች ወይ? ደህና ነች፣ ግን አያቴ ምላሳ ብቻ ነው እንጂ ሁሉ ነገር ሰላም ነው። ሰላም በዚያውን ቀለለ እማ አያቴ እውነቴን ነው በጣም ትቀይራለች ምናምን እያለቻት በጭራሽ እኛን ታስታውሳለች፣ ነገር ግን ሀኒቾን አላስታወሰችም እያለች ኧረ እባክሽ አትቀልጂብኝ፣ በቃ እሺ ለማንኛውም እኔ መጥቼ አያታለሁ ትላታለች። አያቴ አይ እንዴ ሊመጣ ትያለች። ከዛ እንደ አጋጣሚ ደግሞ ያው ተረገመች ባዩሽ ደግሞ ልትጠይቅ ልሂድ ልቅር እያለች ከዛ ከወጣች በኋላ ኡፍ አሁን ሂጅ እሷን አላይም ብላ ትመለሳለች። ከዛ ልነካካ አካባቢ ስንደርስ ለሰላም ትደውላለች ማለት ነው። ከዛ ያለን ሁኔታ ለማወቅ ብትሞት እያለች ሞቷን እየጸለለች ነበር። ነገር ግን እንግዲህ ፈጣሪ አልገደላ ወይ እንትን አልሞተችም ነክታለች ማለት ነው። ሜላት እንኳን አልሞተችም። የእውነት ቤት ሞት ድራማ ራሱ አያምርም ነበር ማለት ነው። ከዛ ሀነች ስላነቸው የጠየቀች ማነች? ለማንኛውም ተረጋጊ። ከዛ father ልጄ በጭራሽ አንቺ ስታለቅሽ ማየት አልፈልግም። አባዬ አይን ቀልቷል ስታለቅስ አይደለም ያደርገው። አይ ልጄ አላለቀስኩም አባዬ እባክህን በቃ ሂድና ምግብ ብላና ተረጋጋ ምናምን ትለዋለች። ነገር ግን የኔ ልጅ አንቺ እንደዚህ ሆነሽ እኔ አሁን ይበላልኛል እያላት ነው ነበር። ከዛ በኋላ ሰላምዬ ደግሞ ከአስቴር ጋር እናቴ በጣም በጣም የሚገርም ነገር ነው፣ ጭራሽ እኮ ነው ሰካራም ያለችኝ እኮ አያቴ እያለች ሞሽ ልጄ ምን ሆናብኝ ነው እያለች በቅርቡ ግን የምስተካከል ይመስለኛል። በጣም አዘነች። ከዛ አይ ወደ ምን ጉድ ነው፣ ኧረ ምን ጉድ ነው። አንቹ ደግሞ ለማጥቀፍ ያልታደለች ልጅ እንደውም ይሻላል እናቴ ብላ እንደዛ ተንኮክታ ስንት ቀን ቤት ተኝታ እያለ ለማንኛውም ደህና ትሆናለች አያቴ አታስቢ፣ እናቴ በቅርቡ ለማስታወስ ትሞክራለች ሁሉ ነገር የተፈጠረው እያለ ያን አባት ግን ሀና እንደዛ ሆኖ ሳያት እጅግ በጣም ከፋ፣ እጅግ በጣም አዘነ። ልጄ ምንድነው ይህን ሁሉ ፈተና የደረሰበት? ምን በድላ አሁን አምላኬ ወይ ለምን ልጄን ታሰቃይብኛለህ? እናቴ እንደዛ ሆነች ብላ እናታ ስትጠባበቅ ጭራሽውን ደግሞ እናታ ጭራሹ ረሳቻት፣ ማስታወስ አልቻለችም በማለት እጅግ በጣም ያዝናል። ከዛ ሀንቾና መስፍን ደግሞ ሐኪም ቤት ተኝቶ ነበረ። ሜላት ቁጭ ብላ ሀንቾን እየተመለከተቻት ነበር። እች ልጅ ማነች? ምንድነች? እያለች ጥያቄ ደግሞ ስታምር ምናምን እያለች ስታወራ ነበር። ከዛ መስፍንን የጠየቀች ነበር። ከዛ የምትፈጥሩ ነው። ከዛ እንደ አጋጣሚ ባዩሽ ደግሞ ወደ ሰላም እየትደውልና ከዛ በዚህ ሰዓት አንቺ ደልቶሻል፣ ምን አለብሽ፣ ምን አንቺ ነሽ እንደምታኖሪኝ ምናምን እያለች አሁን ቅሉን አትንገሪኝ፣ በጠዋት ውስጥ ምን እንደተፈጠረ ንገሪኝ፣ እናትሽ እንዴት ነች ምናምን። ከዛ ደህና ነች ምናምን ብላ ነገረች። ከዛ ደህና ነች ለማንኛውም ነክታለች ምናምን ብላ ልክ ነቃቻት ስትል ደነገጠች። ቆይሽ ምን ነቃች? አሁን ስልኩን መዝጋት አቅታ ወይኔ አምላኬ፣ ወይኔ አምላኬ፣ በቃ ገደለችኝ፣ ገደለችኝ፣ ገደለችኝ እያለች እየተንቀጠቀጠች ነበር። ምክንያቱም እንግዲህ ከነቃች ካስታወሰችኝ ትገለኛለች ብላ ስታስብ ነበር። ነገር ግን በጣም ደንግጣ አእምሮ ስዞርበት ያደረገችው ነገር ስታስታውስና ስትጨነቅ ነበር። ነገር ግን ከዛ ሰላምዬ ደግሞ ትደውልና ከደወለችለት በኋላ ደግሞ ደህና እንደሆነችና እንደው ምንም ነገር እንደማታስታውስ ነገረቻት። ከዛ እጅግ በጣም ደስ አላት። ወይኔ ፈጣሪ ሆይ አንተ ትወደኛለህ፣ እኔ ለምኜ እኮ ምንም አታሳጣኝም እያለች ጭራሽ በራሷ ጣት ደግሞ ፈጣሪን ትለምናለች። ይቅር አይበልሽ። እንግዲህ ያን አባት ደግሞ በጣም ፈጣሪን እየለመነው ነበር። ሀንቾን በቃ ጥሩ ነገር እንዲያጋጥማት ልጄን አታስከፋብኝ አምላኬ እያለ ስለምነው ነበር። በጣም እያለቀሰና እንባውን ረጭቶ ፈጣሪን እየተማጸነ እየለመነ ነበር። ሀንቾ በጣም እያዘነች፣ ምክንያቱም አንድ ነገር ተሳካ ስትል በአንዱ ነገር ይበላሽበታል። እናቴን አገኘ ብላ ሳታበቃ እናቷ ደግሞ በምን የተነሳ እሷን ረስታ ጭራሽ ማን እንደሆነችም እንደማታውቅ ስትነግራት ልቧ እጅግ ተሰበረ። አሴር ደግሞ መታ ሜላት ስትጠይቅ ከዛ ልጅ ምናምን ከዛ እማዬ ምን ልትሰሪ መጣሽ? ማን ነገሮች ደውሎልሽ ነው ልጆቹ እያለች እንዴት ነው ማልመጣ? ከዛ ልክ ሜላት እንዶ ምንም ያልታመመች መስላ ጭራሽ ስታወራ ነበር። ከዛ ዶክተሯ እንግዲህ ምንም ነገር እንደማይፈጠርና ደህና እንደምትሆን ነገ መውጣት ትችላለች፣ አሁን ይዛችሁ መውጣት ትችላላችሁ፣ ምንም አሳብ አይግባችሁ ምናምን ብላት ሁሉም ሰው ደስ ብሏታል። ከዛ ምንም ነገር እንደሌለ ወደ ቤት መሄድ እንደምትችልም ነገረቻት ዶክተሩ። ከዛ ንች እና ምንም ችግር የለም ወደ ቤት መምጣት ይችላል። አዎ ምንም ችግር የለም ከአሁን በኋላ ትለና ባዩሽ ደግሞ ቤት መታ ምላሴ ጋር እያወራች ነበር። ምላሴ ቆይ እያለች ከሰላምዬ ጋር እያወራ ሰላምዬ ወደ ሐኪም ቤት ከአባቷ ጋር ሐኪም ቤት ሄዳ እናቷን ልታመጣ ትሄዳለች ማለት ነው። ከዛ ልክ ስትሄድ ቁርስ ቁርስ በልታ ለመሄድ ስትል እንደ አጋጣሚ ደግሞ ባዩሽ ትመጣለች ማለት ነው። ባዩሽ መታ ከዛም እንደተፈጠረውና እንዴት እንደሆነች ለማወቅ ነው የመጣ እያለች ስታወራ ነበር። ከዛ ሀንቾ ደግሞ አባዬ በቃ አሁን ወደ ቤት እንሄዳለን እያለች ስታወራ ነበር። አባቴ ምንድን ነው የሆንኩ? ምንድን ነው አይኖች ቀለብኝ እያለቀስክ ነበር እንዲህ? አይ ሀንቾ ልጄ አላለቀስኩም ደህና ነኝ እያለ ስነግራት ነበር። ግን እኮ እያለቀስክ ትመስላለህ አባዬ እያለችው ስትጠይቅ ነበር። የኔ ልጅ አሁን ሂድና ቁርስን ብላ ስትለው እንዴት ትቼ አንቺን ትቼ እንዴት ይበላልኛል የኔ ውድ ልጅ እያለ እንባ አይኑ እየሞላ ነበር። ግን ደህና ትሆናለች። አዎ ሀንቾ አባቴን ተዋውቅ? አዎ ተዋውቃለሁ፣ ተዋውቀናል ቅድም እያለችው ሜላት ጋር ቁጭ ብሎ አዎ በጣም የምወደውና የምሳሳለት አባቴ ነው ብላ ታስታውቃለች። ከዛ ተዋውቀናል እኮ ምናምን ብላ ነገረች ማለት ነው። ከዛ ሜላትም እንደ አዲስ ተዋውቃታለች ማለት ነው ሀንቾ። ከዛ ግን በጭራሽ አሁንም ቢሆን አታስታውስሙ፣ ዶክተሩ መጥቶ ማውጣት ትችላላችሁ ብሎ ይነግራቸዋል። ከዛ በደስታ እሺ ብለው ይወጣሉ። ከዛ ባዩሽ ደግሞ እሷን ለመጠየቅ እንግዲህ ወደ ቤት ስትሄድ ሜላት አልመጣችም። አይ አሁን እኮ ይመጣሉ ከሐኪም ቤት ሰላምዬና አባቴ ይዞ ሊወዱ ላመጡ ሄዱ። በቃ እንደዛ ከሆነ በቃ እንሂድ የሆነ ቦታ ደርሼ እመጣለሁ፣ ከዛ እነሱ ሲመጡ እመለሳለሁ ብላ ደንግጣ ትወጣለች። ሜላትን ማየት በጣም ስለከበዳት እዛ ፊት ለፊት ለመገናኘት እጅግ በጣም ስለፈራች እና በጣም ስለጨነቃት ማለት ነው። ከዛ እመለሳለሁ ብላ ዶክተሩ ማውጣት ትችላላችሁ ብሎ ነገራቻቸው።